ይህ የምትመለከቱት ወጣት ከቁማርተኛ አባቱ የወረሰው ድንቅ የቁማር ችሎታ እንዳለው አያውቅም ነበረ። ነገር ግን እህቱ ታማበት፣ አባቱ ደግሞ በደረሰበት የመኪና አደጋ የቤተሰቦቹን ሕይወት ለመታደግ ሲል ራሱን በአንድ የቁማር ውድድር ውስጥ ያገኘዋል። ውድድሩን አሸንፎ የቤተሰቦቹን ሕይወት ይታደግ ይሆን? አብረን እንከታተል። ታሪካችን የሚጀምረው ከአሜሪካ ወደ ኮሪያ እየተመለሰች ያለችውን መልከ መልካሟን ሲዮንግ የተሰኘች ወጣትን እያስመለከተን ነው። በኤርፖርትም አብሮ አደግ ጓደኛዋ ዢያን ከተቀበላት በኋላ በመንገዳቸው ከልጅነቱ ጀምሮ ለእሷ የተለየ ስሜት እንዳለውና ሊያገባት እንደሚፈልግ ይነግራታል። ሲዮንግም ለእሷ ያላት ስሜት ከወንድምነት የዘለለ እንዳልሆነ ነግራው ልታገባውም ይሁን ፍቅረኛው ልትሆን እንደማትችል ታሳውቀዋለች። በቀጣይ ቀንም ወደ አዲሱ ትምህርት ቤቷ ሄዳ መምህሩ ከተማሪዎቹ ጋር ካስተዋወቃት በኋላ ኪም ከተባለው የክፍላቸው ሸበላው ተማሪ ጎን እንድትቀመጥ ያደርጋታል። በመልኩ የተማረከችው ሲዮንግም ልታናግረው ፈራ ተባ ማለት ትጀምራለች። በጣም እንደሚያምርም ከነገረችው በኋላ ፍቅረኛ እንዳለው ትጠይቀዋለች። ኪምም በጣም ኩራተኛና የተረጋጋ ተማሪ በመሆኑ ምንም መልስ ሳይመልስላት ይቀራል። እረፍት ሰዓት ላይም በር ላይ ቆመው ወደ ነበሩ የክፍሏ ተማሪዎች በመሄድ ስለ ኪም ባህሪ እንዲነግሯት ትጠይቃቸዋለች። እነሱም ኪም በጣም ኩራተኛና የትምህርት ቤት ቅጥያ ስሙ ራሱ ቀብራራው እንደሆነ ይነግሯታል። አስቀጥለውም እሱን ማግኘት በጣም ከባድ እንደሆነ ከነገሯት በኋላ ይህ ባህሪውም የመጣው ከ2 ዓመት በፊት ቤተሰቦቹ የገንዘብ ችግር ውስጥ በመግባታቸው እንደሆነና እነሱንም ለመርዳት ሲል ሌሊቱን በሙሉ የተለያዩ ስራዎችን እየሰራ እንደሚያሳልፍ ይነግሯታል። በዚህም ኪም ለምግብም ይሁን እንቅልፍ ለመተኛት በቂ ጊዜ ስላልነበረው በክፍል ውስጥ አዘውትሮ ሲያንቀላፋ እንመለከተዋለን። በአንድ ቀን ምሽት ላይም ተቀጥሮ በሚሰራበት ሬስቶራንት ውስጥ እያለ ሁለት የ elementary ተማሪዎች ስለ ቁማርና ሴት ሲያወሩ ይመለከታቸዋል። እሱም በዚህ ዕድሜያቸው ስለ እንደዚህ አይነት ነገር ባያወሩ ጥሩ እንደሆነ ቢነግራቸውም ጥጋበኛ የነበሩት የ elementary ተማሪዎች ግን ምን አገባህ በማለት ሊደበደቡት ይሞክራሉ። በዚህም ጊዜ በቴኳንዶ የ10 ዓመት ልምድ የነበራት ሲዮንግ ወደ እነሱ መጥታ ጥጋበኞቹን ልጆች እጃቸውን ጠምዝዛ ታላላቆቻቸውን እንዲያከብሩ ጥሩ ምክር ትሰጣቸዋለች። ኪምም ምንም እንኳን በሲዮንግ ድርጊት ቢደነቅም ስሜቱን ተቆጣጥሮ "Thank you" ብቻ ብሏት ወደ ውስጥ ይገባል። ይህም ያስገረማት ሲዮንግም እልህ ይዟት ከስራ እስኪወጣ ጠብቃ አብራው walk ማድረግ ትጀምራለች። ብዙ እንደሚሰራና ምግብ እንኳን ለመብላት ጊዜ እንደሌለው የምታውቀው ሲዮንግም እራት እንዲበሉ ትጠይቀዋለች። ኪም ግን በሐሳቧ ባለመስማማት ቢሄዱ የተሻለ እንደሆነ ነግሯት ጉዟቸውን ይቀጥላሉ። በመንገዳቸውም ይህን ያህል የምታገለኝ ቆንጆ አይደለሁም እንዴ ብላ ትጠይቀዋለች። ኪምም እንደገና ምንም ምላሽ ሳይመልስላት ጉዟቸውን ወደ ቤታቸው ያደርጋሉ። በቀጣይ ቀን ሲዮንግ በሙዚቃ ክፍል ውስጥ ፒያኖ እየተጫወተች እያለ ኪም በሰማው ነገር ተደንቆ ወደ እሷ በመምጣት በጣም ጎበዝ እንደሆነች ይነግራታል። ሲዮንግም እንደዚህ በማለቱ ደስታዋን አጣጥማ ሳትጨርስ ዞሮ ትቷት ተመልሶ ይሄዳል። ተከትለውም ወደ ውጭ ወጥታ አብረው ምሳ እንዲበሉ ትጠይቀዋለች። ኪምም መልሶ ለሁለተኛ ጊዜ አይሆንም ይላታል። ሲዮንግም ምግብ በተመጣጣኝ ሁኔታ አለመብላቱን አስቀጥላ ቀንጭሮ እንደሚቀር ትነግረዋለች። ኪምም ፈገግ እያለ በኪሎም ይሁን በቁመት እንደሚበልጣት እየነገራት እያለ ከሆስፒታል አንድ ስልክ ተደውሎለት በፍጥነት ትቷት ይሄዳል። ሆስፒታልም እንደደረሰ እህቱ ባለባት የልብ ድካም ምክንያት ክፉኛ እንደታመመችና ኮማ ውስጥ እንደገባች ዶክተሮቹ ይነግሩታል። አስቀጥለውም በቶሎ surgery የማትሰራ ከሆነ ሕይወቷ አደጋ ውስጥ እንደሆነ ይገልጹለታል። ለእህቱ surgery የሚከፍለው ብር የሌለው ኪምም ጭንቀት ውስጥ ይገባል። በዚሁ ጊዜም ንብረቱን በቁማር ተበልቶ እስኪያጣ ሀብታም የነበረው አባቱም በደረሰበት የመኪና አደጋ ሁለቱም አይኖቹ በትክክል ለማየት ይቸገራሉ። የነገሮች መደራረብም ኪም ለሽንቱ እንኳን እረፍት ሳይወስድ ስራ እንዲሰራ ያስገድደዋል። በቀጣዩ ቀን class ውስጥ እንደተለመደው ሲያንቀላፋ ሲዮንግ የያዘችውን ሹራብ አንስታ እንዲመቸው ታለብሰዋለች። ኪምም አስቀጥሎ ይህን ያህል ለሱ ለምን እንደምታስብለት ይጠይቃታል። እሷም እጣ ፈንታ እንዳገናኛቸውና ከዚህ ውጪ ደግሞ መኖር እንደማይችሉ ብትነግረውም በእንደዚህ አይነቱ የመንደር ወሬ የማያምነው ኪም ግን ሕይወት አልገባሽም ማለት ነው ብሏት ስልኩን እዛው በተቀመጠበት ረስቶት ትቷት ይሄዳል። ይህንንም የተመለከተችው ሲዮንግ ስልኩን አንስታ ልትሰጠው እየሮጠች ወደ ውጪ ትወጣለች። በተመሳሳይ ሁኔታ በቁማር ችሎታው ሀገር ሁሉ የሚያውቀው ቴሆ ወደ እነሱ ትምህርት ቤት ይመጣል። ተማሪዎችም አላሳልፍ ብለው ከበውት ፎቶ አብረው እንዲነሱ ይጠይቁታል።
ከሲዮንግ ጋርም ከዚህ በፊት ትውውቅ የነበረው ቴሆ ሰላም ሊላት ወደ እሷ ይመጣል። ከኪም ጋርም ይተያያሉ። ከአባቱ በተማረው የቁማር ችሎታው ከዛሬ 6 ወር በፊት ቴሆን አሸንፎት የነበረው ኪምም ሰላም ሊለው እጁን ይዘረጋለታል። ቴሆ ግን እስከ ዛሬ ድረስ በውስጡ የጥላቻና የቂም በቀል ስሜት ስላለው ሰላም ሊለው ፈቃደኛ አልነበረም። ምሽት ላይም ኪም ጥሩ እንደሚከፍሉ ስለተገነዘበ በአንድ የቁማር ማጫወቻ ቤት ውስጥ ካርታ ሰጪ ሆኖ መስራት ይጀምራል። ምንም እንኳን ባይጫወትም በቆመበት ካርታ እየሰጣቸው የአጨዋወት ስልታቸውን ግን ያጠናው ነበረ። በድንገትም ከተጫዋቾቹ መካከል አንዱ በተደጋጋሚ መበላት ሲጀምር ኪም በሚሰጠው ገደቢስ ካርታ ምክንያት እንደሆነ ተናግሮ ኪምን መደብደብ ይጀምራል። በሌላ ክስተትም ሲዮንግ ቁጭ ብላ ስለ ኪም እያሰበች ባለችበት ሁኔታ የሆኑ የ elementary ተማሪዎች የኪም አባትን አይኑ በአግባቡ ማየት ባለመቻሉ ሲሰርቁት ትመለከታለች። ሲዮንግም ሄዳ በቴኳንዶ ችሎታዋ አስፈራርታ ካባረረቻቸው በኋላ ምንም እንኳን የኪም አባት እንደሆነ ባታውቅም ትልቁን ሰውዬ ደግፋቸው ቀስ ብላ ወደ ቤት ትወስዳቸዋለች። በስራ ቦታ በተፈጠረው ነገር የስራ እረፍት ተሰጥቶት ወደ ቤት የተመለሰው ኪምም አባቱን እየረዳች ያለችውን ሲዮንግን ይመለከታታል። ቪዲዮውን እዚህ ድረስ ከተመለከታችሁት ተመችቷችኋል ማለት ነው። ቪዲዮውን like፣ ቻናሉን ደግሞ subscribe ማድረግ አይረሳ እንላለን። ይመቻችሁ። ሲዮንግንም ወደ ውስጥ እንድትገባ ከነገራት በኋላ ላደረገችው ነገር ማመስገን ይጀምራል። ተደብድቦ ፊቱ እንደበላለዘ ያስተዋለችው ሲዮንግም አልኮል ላድርግልህ ብላ ትጠይቀዋለች። ኪምም ለመጀመሪያ ጊዜ በሐሳቧ ተስማምቶ እንድታደርግለት ይፈቅድላታል። አልኮል እያደረገችለትም ሳለ በጣም ተቀራርበው ስለነበር ስሜቷን መቆጣጠር ያልቻለችው ሲዮንግ ጉንጩን ትስመዋለች። ወዲያውኑም ባደረገችው ነገር በማፈር ይቅርታ ብትጠይቀውም ኪም ግን እሱም ለሷ የተለየ ስሜት ስለነበረው ወደ እሷ ጠጋ ብሎ ከንፈሯን ይስማታል። በቀጣዩ ቀንም ወደሚሰራበት ቁማር ቤት ይዟት ሄዶ ከአለቃው ጆን ጋር ያስተዋውቃታል። ጆንም ኪም እስከ ዛሬ ድረስ ሴት አምጥቶ ባለማወቁ መገረም ይጀምራል። ኪምም ለስራ ካጠገባቸው እንደሄደ ጆን አንድ ትኬት ከኪሱ አውጥቶ ለሲዮንግ ከሰጣት በኋላ ኪም በጣም ጎበዝ ካርታ ተጫዋች እንደሆነ እና ከቀናት በኋላ በሚደረገው ሀገር አቀፍ ውድድር ላይ ሄዶ ቢሳተፍ እንደሚያሸንፍ፣ በሚያገኘውም ገንዘብ ሙሉ ችግሮቹን መፍታት እንደሚችል ይነግራታል። ጆንም አስቀጥሎ እሱን እምቢ ስላለው የሚሰማት ከሆነ እንድትጠይቀውና የሽልማቱ ገንዘብም 1 ሚሊዮን ዶላር እንደሆነ ይነግራታል። ምሽት ላይም ወደ ቤት እየተመለሱ እያለ ኪም ስለ ሕይወቱ ለሲዮንግ መናገር ይጀምራል። እህቱ በጣም ታማ እንዳለችና በቶሎ surgery መሰራት እንዳለባት፣ አባቱም ቢሆን ንብረቱን በቁማር ተበልቶ በማጣቱ ተበሳጭቶ በደረሰበት የመኪና አደጋ ሁለቱም አይኖቹ በደንብ ማየት እንደማይችሉ፣ በዛ ላይም ሰሞኑን መጠጥ መጠጣትም እንደጀመረና ይህንንም ሁሉ ስራ የሚሰራው እነሱን ለመደገፍ እንደሆነ ይነግራታል። ብዙም ሳይቆዩ ሲዮንግ የምትኖርበት አፓርትመንት ጋር ይደርሳሉ። ቀና ብሎም ሕንፃውን ከተመለከተው በኋላ በሱና በሷ መካከል ያለውን ልዩነት ማሰብ ይጀምራል። ስሜቱም ተረብሾ ትቷት እንደሄደ ሲዮንግ ከኋላ ተከትላ መጥታ ካቀፈችው በኋላ ሁሉም ነገር ለበጎ ነው፣ ደሞ መስተካከሉ አይቀርም ብላ ስሜቱን ለማስተካከል ትሞክራለች። ይህንንም በሩቁ ሲመለከት የነበረው ቴሆ የቅናት ስሜት አድሮበት መናደድ ይጀምራል። በቀጣይ ቀን ከሆስፒታል ተደውሎ እህቱ በአስቸኳይ ቀዶ ጥገና መሰራት እንዳለባትና ገንዘቡን ከየትም ብለው ማምጣት እንዳለባቸው ይነገራቸዋል። ዶክተሮቹ ሄደውም ሶስቱ ብቻቸውን እንደቀሩ እህቱ ለነሱ ከዚህ በላይ ችግር መሆን እንደማትፈልግና እሷን ለማሳከም ሲሉ ሌላ ችግር ውስጥ እንዳይገቡ ትነግራቸዋለች። ኪምም አስቀጥሎ የመጣው ነገር ይመጣል እንጂ እያየውሽም አትሞቺም በማለት ምንም እንኳን ስሜቱን በቻለው መጠን ለመቆጣጠር ቢሞክርም አቅቶት አጠገቧ ማልቀስ ይጀምራል። ከሆስፒታልም እንደወጣ ወደሚሰራበት ቁማር ቤት መሄድ ይጀምራል። በሚገርም ሁኔታ ግን በዚህ ሰዓት ቴሆ ተከትሎት በቦታው ተገኝቶ ነበረ። ለኪምም የጥላቻ ስሜት ያለው ቴሆ ፖሊሶች ጋር ደውሎ ስለ ቁማር ቤቱ ይጠቁማል። ፖሊሶችም ወዲያውኑ በአካባቢው በመድረስ ሁሉንም በካቴና አስረው ወደ ውጭ ያወጧቸዋል። በዚህም ጊዜ ኪም ከቴሆ ጋር ይተያያሉ። ቴሆም በቅንድቡ ሰላም ካለው በኋላ ይስቅበታል። ስልኩ ላይ ብትደውል ልታገኘው ያልቻለችው ሲዮንግም ወደሚሰራበት ቁማር ቤት ታመራለች። በድንገት ሆኖም በሰዓቱ በቦታው ባለመኖሩ ያልታሰረውን አለቃውን አግኝታው ስለ ኪም ትጠይቀዋለች። እሱም ምንም ባለማወቁ ግራ እየተጋቡ እያለ ከፖሊስ ጣቢያ ስልክ ተደውሎለት ኪም እንደታሰረ ይነገረዋል።
በፍጥነትም ከሲዮንግ ጋር ተያይዘው ወደ ጣቢያ ይሄዳሉ። የሲዮንግንም እዛ መገኘት የተመለከተው ኪምም በእንደዚህ አይነት ሁኔታ እስር ቤት ገብቶ ስላየችው ራሱን በጣም መውቀስ ይጀምራል። አለቃው ጆንም የተወሰኑ ወረቀቶች ላይ ከፈራረመ በኋላ ዋስ ሆኖ ያስፈታዋል። እየሄዱም እያለ ክሱ እንዳልተቋረጠና ከቀናቶች በኋላ ለፍርድ መመለስ እንዳለበት ይነግረዋል። በቁማር ምክንያት እስር ቤት በመግባቱ የተበሳጨችው ሲዮንግም ስላደረገው ነገር ትጠይቀዋለች። እሱም ቁማርተኛ እንዳልሆነና የታሰረውም ከነሱ ጋር ስለተያዘ ብቻ እንደሆነ ይነግራታል። ሲዮንግም አስቀጥላ ጆን የነገራት ውድድር ትዝ ብሏት ገንዘቡን በተገቢ ሁኔታ ማግኘት የሚፈልግ ከሆነ በውድድሩ እንዲሳተፍ ትጠይቀዋለች። አባቱ ንብረቱን ሁሉ በቁማር እንደተበላ ቀን ከሌሊት የሚያብሰለስለው ኪምም መቼም እንደማያደርገውና እሱም እንደ አባቱ አንድ ቀን ያለውን ነገር በቁማር መበላት እንደማይፈልግ ይነግራታል። እሷም እሱ አባቱን እንዳልሆነ ከነገረችው በኋላ አስብበት ብለው ይለያያሉ። ከቀናት በኋላም ኪም ፍርድ ቤት ቆሞ ዳኛው ለምን እዚህ እንደቀረበ ሲጠይቀው ቁማር እንደማይጫወትና በቦታው የተገኘው እዛ ቤት ውስጥ ተቀጥሮ ስለሚሰራ ብቻ እንደሆነ ይገልጽለታል። አስቀጥሎም የአባቱን ማርጀትና የአይኑን በአግባቡ አለማየት የእህቱንም በሆስፒታል መተኛት ተከትሎ እነሱን ለመርዳት ሲል የሚሰራው ስራ እንደሆነ ለዳኛው ይነግረዋል። በንግግሩ ያዘነው ዳኛም ከዚህ በኋላ በዚህ አይነት ድርጊት እጅህን እንዳላገኘው በማለት በነፃ ይለቀዋል። ምሽት ላይም እህቱን በሆስፒታል ሂዶ ይጠይቃታል። ስለ ውድድሩ የሰማችው እህቱም ለሷ ወይም ለአባቱ ብሎ ሳይሆን ለራሱ የተሻለ የወደፊት ሕይወት ብሎ እንዲወዳደር ትጠይቀዋለች። እሷም አስቀጥላ በአባታቸው ስህተት ምክንያት ራሱን መቅጣት እንደሌለበትና የራሱን ሕይወት ራሱ በራሱ መንገድ መኖር እንዳለበት ትነግረዋለች። ኪምም ነገሩን ትንሽ ካሰበበት በኋላ በስተመጨረሻ ሊወዳደር ይወስናል። ትዕይንታችንም በቀጥታ ወደ ውድድሩ የመጀመሪያ ቀን ይወስደናል። አባቱም ኪምን ካቀፈው በኋላ ከሱ የወረሰው ጥበብ እንደሆነ ነግሮት በድል እንደሚመለሱ እሱ እንኳን ምናልባት ቢጠራጠርም አባቱ ግን ባለሙሉ እምነት እንደሆነ ይነግረዋል። ሲዮንግም በቦታው ደርሳ መልካም እድል ብላው አንዲት ትንሽዬ አሻንጉሊት ከሰጠችው በኋላ አንገቱ ስር ገብታ ትስመዋለች። በውስጥም ኪም ከቴሆ ጋር ሲገናኙ ሰላም ሊለው ቢሞክርም ለሱ ጥሩ አመለካከት የሌለው ቴሆ ግን ሰላም ሊለው አሁንም ድረስ ፈቃደኛ አልነበረም። በቀን አንድም ብዙ ተጫዋቾች ቢወድቁም ኪምና ቴሆ ግን ተጋጣሚዎቻቸውን አሸንፈው ለቀጣዩ ዙር አልፈው ነበረ። በዛን ቀን ማታም ኪም በሆቴሉ ውስጥ ስልኩን እየጎረጎረ እያለ የሆቴሉ በር ይንኳኳል። ሊከፍተውም እንደሄደ ሲዮንግም በር ላይ ይመለከታታል። እሷም በጣም እንደናፈቃት ከነገረችው በኋላ ምሽቱን አብረው ማሳለፍ እንደምትፈልግ ትገልጽለታለች። ኪምም በሐሳቧ ተስማምቶ ከንፈሯን ከሳማት በኋላ ወዲያውኑ ቀና ብሎ ለነገ game ኡ እረፍት መውሰድ እንዳለበት ከነገራት በኋላ ሁለቱም ወደ ውስጥ ገብተው ተቃቅፈው በአንድ አልጋ ላይ ይተኛሉ። በውድድሩ የመጨረሻ ቀንም ኪም አንድ በአንድ ተጋጣሚዎቹን ማሸነፍ ይጀምራል። ዙሩም እየከረረ መጥቶ ከተጋጣሚዎቹ መካከል ኪም፣ ቴሆና አንድ ትልቅ ሰውዬ ብቻ ይቀራሉ። ቴሆም ከትልቁ ሰውዬ ጋር በነበረው ውድድር አሸንፎት ከኪም ጋር አንድ ለአንድ ይገጣጠማሉ። የመጨረሻው ዙር እንደጀመረም ኪም ስለ ሕይወቱ በማሰብ መጨናነቅ ይጀምራል። ሁለቱ ካርታቸውን ሲወስዱም እየተሰማው ባለው ፍራቻ እጁ እየተንቀጠቀጠ እንደሆነ ያስተውላል። ምንም እንኳን ቴሆ ዙሩን እየመራው ቢገኝም ኪም ግን ተስፋ ባለመቁረጥ የቴሆን የወደፊት እርምጃ አስቀድሞ በመገመት አዲስ እቅድ አውጥቶ መጫወት ይጀምራል። ለረጅም ደቂቃዎችም ተያይዘው ከቆዩ በኋላ በስተመጨረሻ ኪም አሸንፎ ዋንጫውን ይበላዋል። አባቱና ፍቅረኛው ሲዮንግም ደስታቸውን መቆጣጠር አቅቷቸው ፈንጠዝያ ይረግጣሉ። በስተመጨረሻም ቴሆ በኪም አሸናፊነት አምኖ ሄዶ እጁን ይጨብጠዋል። ውድድሩንም አሸንፎ ባገኘው ገንዘብ ለእህቱ surgery ከፍሎ ካሳከማት በኋላ ሙሉ ቤተሰቡ ተሰብስቦ በዕጣ ፈንታቸው ፈጣሪን እያመሰገኑ ታሪካችን ያበቃል።